ሰላም እንዴት ናችሁ? የዝናር ቲዩብ ተከታታዮች፣ ዝናር ሾው በየሳምንቱ ወደ እናንተ እየደረሰ ይገኛል። ዛሬ እንግዲህ እንደተለመደው ለየት ያለ እንግዳ ጋብዤላችሁ ወደ እናንተ መጥቻለሁ። ዛሬ ጋበዝኩላችሁ እንግዲህ የራሷን ስራዎች እየፈጠረች የተለያዩ ስራዎችን እያዘጋጀች ወደ እናንተ የምታደርስ ወጣት ሴት ጋብዣለሁ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሀይሚ። እንግዲህ እኔ በቅርበት አውቅሻለሁ። ለማያውቅሽ ምን ምን ስራ እንደምትሰሪና ምን እያዘጋጀሽ እንደሆነ ትነግሪናለሽ።
እሺ፣ እንግዲህ እኔ የምሰራቸው ስራዎች በክር የሚሰሩ ዲዛይኖች ናቸው። ለጊዜው ጫማዎችን ነው እያሳየኋችሁ ያለሁት። ነገር ግን ሹራቦች ምናምን ማለት ልብስ የሚደረጉት ማለት ነው። እነዛን ምናምን እሰራለሁ።
መልካም። ስራዎችሽን እያየሁት ነበር። ክቡራን ተመልካቾቻችን የሚገራርሙ ጫማዎች የወንዶች የሴቶች አሪፍ አሪፍ ጫማዎች እየተለመዱ ይሄን በእጆችሽ ነው የምትሰሪያቸው?
አዎ፣ በእጆቼ ነው የምሰራው።
እስቲ እንዴት ጀመርሽ ወደዚህ ስራ? በተለያየም ስራ ስለማቅሽ እንዴት ይሄ ስራ ወደ አንቺ ሊመጣ ቻለ?
ያው እንዳልከው ማለት ከተለያዩ ስራዎች አንፃር ማለት ስሰራ ከነበራቸው አንፃር ይሄ ያው አሪፍ ነው ብዬ አስቤ ነበር። ማለት የጀመርኩት በእንትን ነው፣ በሹራቦች በቲሸርት ምናምን ነገር ማለት ነው። እና ከዛም በመቀጠል እነዚህን ማለት በመጀመሪያ ያየኋቸው ኢንተርኔት ላይ ነው፣ ፎቶ ብቻ ነው ያየሁት። ከዛም በኋላ እንዴት ይሰራሉ ብዬ ሳስብ ያው እንግዲህ እንደዚህ አድርጌ
ጀምረሻል። እነዚህን ለመስራት አሁን እነዚህ ገበያ ላይ የቀረቡ ናቸው።
አዎ።
በእጅሽ ነው የምትሰሪያቸው፣ ብዙ ቁሶች ያስፈልጉሻል እና እንዴት ነው ህዝቡ ተቀባይነቱ? ማለት እኛ ያለንበት ትንሽ አስቸጋሪ ስለሆነ በብዛት ነው የሚወሰደው ወይስ ገና እየተለማመደው ነው ሰው?
ሰው ማለት ለምዶታልኝ በርግጥ ግን ብዙ ተለምዷል አልልም። አሁን ላይ የምሰራው በትእዛዝ ነው። አንድ ሰው መጥቶ ያዘኛል። ከዛ ሰርቼ ነው ለሱ የምሰራለት እንጂ እንደዚህ ብዛት ትእዛዝ ሰርቼ አላውቅም። ማለት ያው ሳይዙን ቁጥሩን ምናምን ይነግረኛል። እነዚህን ሶሎችን ገዝቻቸው ነው።
ሶሉ እየተገዛ
አዎ፣ ይሄ ተገዝቶ ነው፣ ክሩም ተገዝቶ ነው። ከዛም በኋላ ነው ከላይ ያሉትን፣ አዎ ከላይ ያሉትን ብቻ የምሰራው ማለት ነው።
የእጅ ሙያ
እነዚህ ክሮች።
በጣም የሚገራርሙ ማለት ዲዛይናቸው እነዚህም ይቀጥላሉና አልተለመዱም። በራሳችን ምርት እቃ ገዝቶ ራስ እንደዚህ አድርጎ መስራት አልተለመዱም እና አንቺ አሁን እቅድሽ ለወደፊት ምን ምን እቅድ አቅደሻል? ማለት ከነዚህ ጫማዎች ወጣ በማለት የሀገር ምርት ብዙም አንጠቀምም እኛ። አሁን ግን ህዝቡም እያወቀው መጥቷል። አብዛኛው ለአመት በዓል ወይም ለሆነ ፕሮግራም፣ ለሰርግ፣ ለልደት ነው እና ከዚህ የበለጡ ደግሞ ዘወትር የሚለበሱ ጫማዎች ናቸው ብዬ አስባለሁ። እኔ ምቾት ነው፣ ሲበዛ ቀላል ነው ምናምን እና አገልግሎታቸውስ እንዴት ነው ማለት ተቀባይነቱ?
ተቀባይነት አለው። ግን ማለት ሙሉ ሰው ይለብሰዋል ማለት ሳይሆን አሁን ምን ልበልህ፣ ዘመናዊ ሰዎች አሉ አይደለ አዲስ ነገር የሚከተሉ እንደዚህ አይነት ሰዎች ነው የሚያደርጉት። ሌላው ሰው ሲያየው አሁን ይሄ ክር ስለሆነ የሚበጠስ ምናምን ነገር ነው የሚመስላቸው።
ትክክል።
አንተ እንዳልከው ግን ይመቻሉም። በቃ ምን ልበልህ ለሙቀት በጣም አሪፍ ናቸው። ንፋስ ያስገባሉ ማለት ነው። እና እንደዛ ነው።
እሺ፣ በቀጣይ ከዚህ በፊት እኔ ከዚህ ጫማዎች ይልቅ ውዝዋዜም ላይም ፎቶ modeling ላይም ስትሰሪ ነበር እና ቅድምም የመጣሽበትን ነገር ማለት ፍላጎት ነው፣ በፊት ከልጅነት የነበረ ፍላጎት ነው እና እነዚህን መስራት የሚፈልጉ ሰዎች ወይም ከአንቺ አይተውም ወይም ከሌላ ምን ምን ነው የሚያስፈልጋቸው? መጀመሪያ እንደ ምክርም ሊሆን ይችላል እንደ ሀሳብ ምን ምን ነው የሚያስፈልጋቸው? ከዛ ደግሞ marketing ኡ ማለት አሁን ወደ ውጭ ሲወጣ እንዴት ነው መሸጥ የሚችል፣ ለሁሉ ተደራሽነት ማድረግ የምንችለው እንዴት ነው የሚለውን እስቲ አብራሪልኝ።
አዎ ልክ ነህ። እንግዲህ ማለት እንዳልከው ውዝዋዜም ምናምን እሰራ ነበረ። ግን የሰው ልጅ ሁሉን ነገር ስለሰራ ያ ነገር መክሊቱ ነው ብለህ ማሰብ ከባድ ነው። እና እኔ ያው ውዝዋዜውን የተውኩት በህመም ምክንያት ነው።
ትክክል።
ሲቀጥል ደግሞ modeling ም ጀምሬያለሁ።
የፎቶ
ከፎቶ modeling ኡ ነው ወደዚህ የመጣሁት። ማለት ከፎቶ modeling ስትሰራ ዲዛይን የሆኑ ልብሶችን ወይም ደግሞ ጫማዎችን ማድረግ አለብህ። ከዛ ተነሳስቼ ነው እነዚህን የሰራኋቸው። እና እነዚህን መስራት ለሚፈልግ ሰው በመጀመሪያ ፍላጎት ነው የሚያስፈልገው። ማንም ሰው የሆነ ነገር አደርገዋለሁ ወይም ደግሞ እሰራዋለሁ ብሎ ካሰበ ቀላል ይመስለኛል። ማለት በጣም ቀላል ነው ይሄ ጫማውን ለመስራት እሰራዋለሁ ወይም ደግሞ ይሄ የኔ motivate የሚያደርገኝ ስራ ነው ብሎ ካሰበ መስራት የሚችለው ነገር ነው። ማለት እኔ ስለሰራሁት ሌላ ሰው የሚያቅተው አይመስለኝም።
ትክክል። አይ አሁን ጫማዎችን ስታያቸው በጣም ማለት ከምታያቸው በላይ ስታንዳርዳቸውን በጣም የጠበቁ ነው። እና አንዳንዴ ምን መሰለሽ ያለ ቦታ መገኘት እንደሚባል ማለት ውድ ነገር ያለ ቦታው ርካሽ ነው። ይሄ በጣም ውድ ነው። በእጅሽ ነው የምትሰሪያቸው፣ በፈለጉት ሰዓት ምቾታቸው ለሰርጎች ለልደቶች መዘጋጀት ይችላሉ። እና በዚሁ ስታነሺ አሁን አንቺ ጋር ምንድነው የጎደለሽ ወይስ ማንን ነው ይዘሽ መስራት የምትፈልጊው?
አዎ እኔ እንግዲህ ብቻዬን ነው እስካሁን እየሰራሁ ያለሁት። አንድን ነገር ደግሞ ለማሳደግ ወይም ደግሞ አንተም ለማደግ ስትፈልግ ብቻህን መስራት በጣም ከባድ ነው።
ትክክል።
ብቻህን ሆነህ ማደግም ሆነ ማለት መለወጥ አትችልም።
መለወጥ
እና እንግዲህ አሁን እኔ የምሰራው ጎንደር ውስጥ ነው። እና ጎንደር ውስጥ material ለማግኘት በጣም ከባድ ነው። የጫማ material ማለት ነው። እና ሁሎችንም የማስመጣቸው ለምሳሌ እነዚህ sole ኦች እዚህ ሀገር የሉም፣ ወይ አዲስ አበባ ወይ ባህር ዳር ነው ልታስመጣቸው የምትችለው።
ያ ደግሞ አድካሚ ነው የሚሆነው።
አድካሚ ነው በጣም። ክሮቹን ያው አንዳንድ ይገኛሉ፣ ግን በምትፈልገው አይነት color በምትፈልገው አይነት size ላታገኝ ትችላለህ። ይሄንም ያው በቃ እዛው ነው ማስመጣው ማለት ይቻላል። እና እኔ ማስተላለፍ የምፈልገው መልእክት መስራት ለሚፈልጉ ሰዎች ወይም ደግሞ እኔም መስራት ስለምፈልግ ወደፊት መቀጠል ስለምፈልግ በዚህ ስራ sole ኡንም በቃ material ኡንም ማግኘት የምንችልበት ነገር ቢፈጠር እና ደግሞ ለሰው አቅርቦትህን አሪፍ ለማድረግ ምቾት ያለው sole ማድረግ አለብህ።
ቢመቻች
አሁን ይሄ ማለት ደረቅ ያለ ነው። ማንኛውም ሰው የሚሰራበት sole ቢሆንም ማለት ማንኛውም flat ጫማዎች እንደዚህ አይነቶች የሚሰሩበት በዚህ አይነት sole ቢሆንም ግን ለእነሱም ሆነ ለእኛ ምቾት ያለው sole ቢፈጠርልን አሪፍ ነው። አሁን ይሄ ከወንዶች ስናይ ይሄ አሪፍ ነው ማለት ምቾት አለ በጣም እንደዚህ ሲረገጥ ማለት ነው።
በጣም
ግን የሴቶች በጣም ጠንካራ ነው እና እንደዚህ እንትን sole ቢገኝ ማለት ምቾት ያለው sole እና ክሮችን ደግሞ በቅርበት የምናገኝበት መንገድ አሁን እነዚህን በእጃችን ነው የምንሰራው፣ ማሽን ማግኘት የምንችልበትን መንገድ ቢፈጠርልን ነው የምለው።
አይ ምቾት አላቸው። ዋጋቸው ስንት ነው? አሁን ለምሳሌ ጫማዎቹ በጣም perfect ናቸው፣ ደስ ይላሉ፣ ምቾት አላቸው። እና ዋጋዎችስ በምን አንፃር ነው አንቺ የምታወጪው? ማለት ብዙ አልተለመደም እና ዋጋቸው ተመጣጣኝ ነው ብለሽ ታስቢያለሽ? አንቺ እንደ ልፋትሽ እንደ ድካምሽ
አዎ በጣም ተመጣጣኝ ነው ማለት አሁን ላይ ጫማዎች በጣም ውድ ናቸው እንደምታውቀው ማለት ነው። እና እኛ ሀገር ውስጥ ጫማ ምርት የለም። ሌላ ሀገር ውስጥ አመጠን ማምጫውን አስበን ምናምን ነው የምንሸጥላቸው። ግን እዚህ ብንሰራ ቢመረት አዎ በጣም ቅናሽ ነው።
ቢመረት
አሁን ምን ልበል እነዚህ ጫማዎች አሁን የሴቶች እስከ 250 ናቸው። ይሄኛው ትንሽ ጊዜም ስለሚፈጅ ይሄ 400 ብር ነው። ይሄ እንግዲህ 700 ብር ነው የወንድ ነው ማለት ይሄ እነዚህ ናቸው። ግን የሚጨምርም የሚቀንስም አለ። ከፍተኛው 1000 ብር ነው።
እንደ ፍላጎት ማለት ነው።
እንደ boots አይነቶች እስከ 1000 ብር ድረስ ናቸው። አሁን ላይ ደግሞ ጫማዎች ማለት ውድ ናቸው።
አዎ።
ከ2000 ብር በላይ ከ2000 ብር በታች አይገኙም። ለዛ እነዚህ ቅናሽ ናቸው፣ ለሙቀትም አሪፍ ናቸው።
አሁን ምን ያህል አዘጋጅተሽ ሽጠሻል? ማለት አሪፍ ነው፣ እንደ ቢዝነስ አዋጭ ነው።
አዎ አሪፍ ነው። ግን ማለት ይሄን ያክል ሽጫለሁ አልልም። ማለት ብዛት ነው የሸጥኩት፣ ግን ብቻዬን ስለሆንኩ ማምረት ከምችለው ማለት ሰውን ማለት እንደሚፈልገው አልሰራንም። ለምሳሌ እኔ አንድ ጫማ አንድ ቀን ነው የሚፈጅብኝ፣ አንድ ቀን ማለት ነው።
Wow።
አምስት ስድስት ብንሆን በቀን ስድስት ጫማ አመረትን ማለት ነው። እኔ ግን አሁን ብቻዬን ስለሆንኩ አንድ ጫማ ብቻ ነው የማመርተው በቀን። ስለዚህ አንድ ሰው ብቻ ነው ሊረካበት የሚችል ያንን ነገር። እና ማለት ሰው ቢኖር ብንሰራ ነው ሌላ
ያው ሀሳብሽም ሌሎችም እየመጡ ስራውን ብትሰሪ ነው።
ቢሰሩ ማለት በመጀመሪያ
ፍላጎት ያለው ሰው
ፍላጎት ያለው ሰው ቢሰራ እላለሁ።
ከአንቺ ጋር የሆነ
አዎ ማለት ልምዱም ፍላጎቱም አሁን ኪሮስ መስራት የሚችል ሰው ይሄን በጣም ቀላል ነው ለእሱ ማለት ነው። እነዚህ ደግሞ በጣም ቀላል ናቸው ከምታስበው በላይ ማለት ነው።
ደስ ይላል በጣም። አሁን አንቺ የሚያስፈልግሽ የወደፊት እቅድሽ ምንድነው? ማለት በዚህ ሰዓት ይሄ ያስፈልገኛል፣ ይሄን ይሄን ባረግ የተሻለ successful መሆን እችላለሁ የምትይበት ነገር ምንድን ነው?
ያው ወደፊት የክር ጫማዎችን ብቻ ሳይሆን ሌሎችን ጫማ መስራት እፈልጋለሁ። ማለት የቆዳም ጫማ ሆነ የክር ምናምን ማለት ብቻዬን ሳይሆን ሰዎች አብረውኝ ሆነው አሪፍ ነገር ብንሰራ እላለሁ። ማለት ከውጭ የሚገቡትን እቃዎች ማስቀረት ብንችል፣ ራሳችን የራሳችን ምርት መጠቀም ብንችል ብዬ አስባለሁ።
አንድ ለሀገር ኢኮኖሚ ትልቅ እድገት ነው።
አዎ።
ማለት ውጭ ከሚመጣው እቃ ይሄ ጥሬ እቃ እንኳን ማምረቻው ማሽን መጥቶ ከዚህ ጋር ጥሬው እቃ እየተሰበሰበ እየተሰራ እናንተ ደግሞ በእጃችሁ ይህን ባለሙያ ያመለከታችሁ እያሳዋችሁ ብታዘጋጁት ሀገሪቱ ትልቅ ኢኮኖሚዋም ያድጋል፣ ሰውም በሀገሩ ምርት ይኮራልና። በዚሁ አንድ ታሪክ ላጫውትሽ እስኪ። ማለት ውድ ነገር ያለ ቦታው ርካሽ ነው። የሆነ ልጅ ነው እና አባቱን ይጠይቀዋል ሁሌም፣ ማለት እኔ ቦታ የት ነው እያለ ይጠይቀው ጀመር። ከዛ አባትየው የከበረ ድንጋይ ያመጣና ለልጁ ይሰጥና ከዛ ዝቅተኛ ሰፈር ካለው ሂድና ይሄን በስንት ትገዙኛላችሁ ብለህ ጠይቃቸው፣ ግን እንዳትሸጠው ይለዋል። ከዛም ልጁም እንደተባለው ሄድና ሲጠይቅ አንዷ ሴትዮ ነጋዴ ናት፣ 2 ብር ልግዛህ አለችው። ከዛ እንደያዘ እቃውን ይመለስና ስንት አለችህ ሲለው ወይም ስንት አሉ ሲለው 2 ብር አሉኝ። አሁን ደግሞ ሂድና ላይኛው ከመካከለኛው ሰፈር ሂድና ይሄን ግዙኝ በላቸው ሲል ጠይቀዋል። ይሄድና ልጁ ይሄን ትገዙኛላችሁ ያዩትና 500 ብር እንግዛህ አሉት። ከዛ ልጁ እየተገረመ ተመለሰና ስንት አሉ እነዚህኞች አሉ 500 ብር። ከዛ አሁን ደግሞ ጫፍ ሰፈር ሂድና ከፍተኛ ሰፈር ካሉት ደህና ኢኮኖሚ ያላቸው ጠይቅ ሲለው ሂዶ ሲጠይቅ በቃ እኛ 5,000 ብር እንገዛለን አሉት። ከዛ ልጁ እየተገረመ ተመለሰና አባቴ ከዚህኛው 2 ብር፣ ከዚህኛው 500 ብር፣ ከዚህኛው ደግሞ 2,000 ምናምን 5,000 ብር እንገዛለን አሉኝ አለ። እና ያለ ቦታ አትገኝ ማለት ሁሉም በቦታው ሲሆን ልክ አለው። እና አንዳንዴ ያለ ቦታችን ስንሆን ትንሽ አስቸጋሪ ይሆናል። ግን አንቺ ይሄን እንኳን ግድግዳ ሰብረሽ አሪፍ አሪፍ ስራዎችን እየሰራሽ ነው እና በርችልን ማለት እንደ ሀሳብ እና ማለት የምታስተላልፊው አሁንም ተለቅ ያለ መልእክት ካለሽ እና የወደፊቱን ስራሽንም አስበናል እና እንግዲህ ምን የመጨረሻ የምታስተላልፊው መልእክት ካለሽ?
ያው እኔ ማስተላለፍ የምፈልገው መልእክት ቅድም እንደነገርኩ ጫማዎችን መስራት ብንችል፣ ማለት እኔ ብቻዬን ይዤ እውቀቴን መቀጠል አልፈልግም። ማንኛውም ሰው ፍላጎት ያለው፣ መስራት የሚፈልግ ወይም ደግሞ ችሎታው አለኝ ብሎ የሚያስብ ሰው ካለ መጥቶ መስራትና ያው ራሱንም መለወጥ ቤተሰቦችን መለወጥ ይችላል። ከዛም አልፎ ማለት በገንዘብ ደረጃ ራሱን ቢለውጥም ከዛም አልፎ ማንኛውም ሰው መጠቀም ያለበትን፣ ሰው ባዶ እግሩን መቼም አይሄድም፣ እና መጠቀም ያለበትን ነገር አሪፍ ነው ብሎ የሚያስበውን ማለት ለራሱ የሚጠቀመውን ነገር ለሌሎች ማስተላለፍ ቢችል ወይም ደግሞ ሰርተው መለወጥ ቢችሉ እላለሁ። ማለት ይምጡ፣ ማየት የሚፈልጉ ሰው ካለ ይይ፣ ብቻዬን ሳይሆን ሌሎችም ሰዎች እንዲቀጥሉ ማለት እንዲሰሩበት፣ ያው ከትውልድ ወደ ትውልድ ይተላለፋል አይደለም የሚባለው ሁሉም ነገር፣ እና እንደዛ ቢሆን።
ትክክል። አሁን ሀይሚ አንቺ ማግኘት የሚፈልግ ሰው ስራዎችሽን አይቶ አድንቆ ሌሎችም ደንበኞች ስላሉሽ በምንድን ነው የሚያገኙሽ? በምንድን ነው አዳዲስ ስራዎችሽን መከታተል የሚችሉት? አድራሻሽን፣ ቦታሽን ለማያውቅ ሰው ብትነግሪልኝ
እስካሁን ድረስ ያሰራ ሰውን አይተው ነው ስልኬንም ምናምን የሚመጡትኝ።
የሚመጡት።
አሁን ግን እንትን ፌስቡክ account አለኝ፣ ኢንስታግራምም page ም አለኝ። ፌስቡክ ላይ Religion Create ነው የሚል፣ ወይም ደግሞ በስልክ ቁጥሬ ማግኘት ትችላላችሁ።
መልካም። አሁን ከዚህ በኋላ marketing ሽ በስልክ ብቻ ነው የሚሆነው። እያደገ ሲመጣ ነው እየሰፋሽ የምትሄጂው እና የሚፈልጉትን እቃ ማዘዝ ይችላሉ፣ ማግኘት ይችላሉ ማለት ነው።
አዎ፣ ማዘዝ ይችላሉ። ደውለው መጠየቅና የሚፈልጉትን ነገር መምረጥ ይችላሉ።
እንግዲህ social media ላይም ስልክ ቁጥሯን ማግኘት ትችላላችሁ። በዚህ በጻፍንላችሁ መሰረት ሁሉን ማግኘት ትችላላችሁ። እንግዲህ ከዚህ ድረስ አክብረሽን ስለመጣሽ ስራሽን ለማስተዋወቅ ስለመጣሽ በዝናር ሾው ስም በጣም ከልብ አመሰግናለሁ።
እኔም እዚህ አክብራችሁ ስለጠራችሁኝ በጣም አመሰግናለሁ።
እሺ፣ ክብረት ይስጥልን። ክቡራን ተመልካቾቻችን ዝናር ሾው ጋር የነበረን ቆይታ ይህን ይመስል ነበር። ከወጣት ስራ ፈጣሪ እንዲሁም የተለያዩ ስራዎችን ሲሰራ ከነበረ ወጣት ሀይሚ ጋር ያደረግነው ቆይታ ይህን ይመስል ነበረ። በቀጣይ ሳምንት በሌላ ፕሮግራም ከሌላ እንግዳ ጋር እስከምንገናኝ ቸር እንሰንብት። ሀገራችን ሰላም ያድርግልን።